ولا تلبسوا الحق بالباطل وتكتموا الحق وأنتم تعلمون.
ከቁርአን ይሄን ያህል ካየን ከሐዲስም የተወሰነ እኒና ወደ ማቆም እንሄዳለን በአላህ Subhanahu Wa Ta'ala ፍቃድ። ነብዩ አለይሂ ሰላቱ ወሰላም በየሳምንቱ ኹጥባቸው ዛሬ አንተ ሙብተዲ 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 ስትል ወይም ደግሞ የሰው ስም ካነሳ ኡማው ከፋፋይ ወይም ደግሞ በየክፍለ ሀገሩ እየሄደ የሰው ስም ያነሳል ይላል፣ ይተቻል። በአላህ ዲን ላይ ተልቢስ ለማድረግ የሚችሉ ሰዎች፣ ብቃት ያላቸው ሰዎች የሚያጠፉ ሰዎችን ስማቸውን በማንሳት ይሁን ሸሪዓ ያለበት ሀገር በመቆንጠጥም ይሁን የአላህን ህገ ደንብ ያስፈጽማል። ሸሪዓ ባለበት ሀገር አግብቶ ዝሙት የሰራ ምን ይደረጋል? ተቀጥቅጦ ይገደላል። ሸሪዓ ባለበት ሀገር እዚህ እንዳትጀምሩት እንጂ ሳያገባ ዝሙት የሰራ ይገረፋል፣ ከሀገር ይባረራል። የሰረቀ እጁ ይቆረጣል። የሰረቀን መስረቁን የምታረጋግጠው ወህይ ወርዶልህ ነው ወይስ በምስክሮች ነው? በምስክሮች ነው። ምስክሮቹ እውነት ብሎ ሊሆንም ይችላል ላይሆንም ይችላል ብለህ ነው እጅ የምትቆርጠው ወይስ እርግጠኛ ሆነው ነው በምስክሮቹ የምትቆርጠው? እርግጠኛ ነው። አህለሱና የሆኑ አይማዎች አንድን ሰው በቢድዓ ላይ አይቶት አምጥቶ ይህ ሰው ሙብተዲ ነው ተጠንቀቀው ካሉ ተቀበል። ለምን በሁጃ ነው ያመጡልህ። ካልሆነ ሸሪዓ ሀገር ባለበት ለቃዲነት አትሆንም አንተ። ለምን መሰላ ኺላፍያ ነው እያልክ ትመልሰዋል። ዝሙት የሰራም ሁጃው መስፈርቱ ተሟልቶ ሲመጣ ኺላፍያ ነው፣ ምን እንደሆነ አይታወቅም፣ የላመሽ። ሰርቆስ ሁጃው ከተሟላ የላመሽ፣ አትሆንም አንተ። በቃ በሁጃ ከመጣልህ የመቀበል ግዴታ አለብህ። የምትቀበለው ሰውየውን አይደለም፣ የሰጠን ሁጃ ነው የምትቀበለው። ስለዚህ ነብዩ አለይሂ ሰላቱ ወሰላም በእያንዳንዱ ኹጥባቸው አማ ባዕድ ይሉ ነበር። ከዚህ በመቀጠል ይላሉ የአላህ መልእክተኛ ፈኢነ ኸይረል ሐዲስ ኪታቡላህ፣ ከሐዲስ በላጭ የአላህ ቁርአን ነው። ወኸይረል ሀዲ ሀዲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ከጥሩ ቅናቻ ደግሞ የነብዩ መንገድ ነው ይላል። ወሸረል ኡሙሪ ሙሕደሳቱሃ፣ ከመጥፎ ነገር ደግሞ አዲስ የሚጨመር ነገር ነው ይላል። ወኩሉ ቢድዓትን ደላላ፣ እያንዳንዱ አዲስ የሚጨመር ጥመት ነው ይላሉ ነብዩ አለይሂ ሰላቱ ወሰላም። ረዋሁል ሙስሊም። ኢማሙ ነሳኢ ወኩሉ ደላለትን ፊናር የሚል ዘገባም አስተላልፈዋል። እያንዳንዱ አዲስ የሚጨመር ጀሃነም ነው ይዞ የሚሄደው። በሌላ ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም መን አህደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ሙተፈቁን ዐለይሂ። በዚህ ዲናችን የሌለን ነገር የጨመረ ፈሁወ ረድ ተመላሽ ነው። ካይነም መንካ ያሸውበት ይሄን ነው የፈለኩበት ይሄን ነው የሚባል ነገር የለም። ከተሰራ ትሰራለህ፣ ካልተሰራ ትተዋለህ። ቢዳ ቢዳ ነው፣ ሙብተዲ ሙብተዲ ነው። ምንም ቃላቶች ቢደረደሩለት፣ ምንም system ቢፈለግለት፣ ምንም ሂላ ቢሰራለት ከዚህ system ውጭ አይወጣም። በሌላም እርባድ ኢብኑ ሳሪያ በዘገቡት ሐዲስ ነብዩ አለይሂ ሰላቱ ወሰላም أوصيكم بتقوى الله፣ አላህን በመፍራት አደራ እላችኋለሁ አሉ ነብዩ አለይሂ ሰላቱ ወሰላም። የሁሉ ነገር ቁልፍ ነች አላህን መፍራት። አላህን መፍራት ከሌለ የፈለከውን ነገር ነው የምትሰራው፣ የፈለከውን ታወራለህ፣ የፈለከበት ቦታ ትሄዳለህ። አላህን መፍራት ካለ ግን ትቆጠባለህ። አካልህ በሙሉ ይስተካከላል። የምትበላውን ታስተካክላለህ፣ የምትለብሰውን ታስተካክላለህ፣ የምትናገረውን ትቆጥባለህ። ጊዜን በከንቱ አታሳልፍም። አላህን መፍራት የምትባለዋ ነገር ውስጥ ስላለች። ለዚህም ነብዩ አለይሂ ሰላቱ ወሰላም ألا وإن في الجسد مضغة አሉ ነብዩ አለይሂ ሰላቱ ወሰላም። ሰውነት ውስጥ አንድ ቁራጭ አለች አሉ። إذا صلحت صلح الجسد كله፣ ይቺ ቁራጭ ከተስተካከለች ሰውነት በአጠቃላይ ይስተካከላል አሉ። وإذا فسدت فسد الجسد كله፣ እሷ ከተበላሸች ሰውነት በሙሉ ይበላሻል አሉ። እሷም ምንድነች? ألا وهي القلب አሉ ነብዩ አለይሂ ሰላቱ ወሰላም። እሷም ቀልብ ነች አሉ። ቀልብህ እጥብ ካለች አጅነቢይም እጅህ አትነካም። አጅነቢይ የምትጨብጥ ከሆነ ቀልብ ስለተበላሸ ነው። ይሄን ማወቅ መቻል አለብን። ወደድንም ጠላን። ሱሪን እየጎተትክ አስፋልት የምትጠርግበት ከሆነ ነብዩ ما أسفل من الكعبين ففي النار ብለዋል። ከቁርጭምጭሚት በታች የሚለብስ ሰው የጀሃነም ነው አሉ ነብዩ አለይሂ ሰላቱ ወሰላም። እየጎተትክ የምትሄድ ከሆነ ቀልብ ተበላሽቷል። ቀልብ ቢስተካከል ደንግጠህ ነው የምታነሳው። ተመልከቱ፣ የሰሃባ ሴቶች ስለ ሂጃብ አንቀጽ ሲወርድ ከጓሮ እንኳን ቤት እስኪመጡ ድረስ አልጠበቁ። አምጡልኝ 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 ተሸፋፍኖ ወደ ቤት ተመለሱ። የመጣውን ነገር ወዳው ነበር የሚፈጽሙት። እኛ ግን ቢነገር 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 ሰው አስተኝቶ መሃል ላይ ይዞ ቢቀራብን እንኳን አይገባል። ጂኒያው ሲቀራበት ይለቅ የለ የኛው አይለቅም። ከባድ ነው እኛ ነፍስያው። ስለዚህ ቀልብ ከተስተካከለች ሌላው አካል ይስተካከላል። አካላችን ራሳችን ላይ አማና ነው። ለዚህም ነብዩ አለይሂ ሰላቱ ወሰላም አንድ ፀጉሩ ብርጭርጭር ብሎ አካሉ ተጎሳቅሎ እጁን ወደ ላይ ያ ረብ ሲል فأنى يستجاب አሉ። እንዴት እሺ ይባላል አሉ ነብዩ አለይሂ ሰላቱ ወሰላም። ለምን ومطعمه حرام አሉ። የሚበላት ሐራም ነች አሉ። አይመርጥም፣ ዝም ብሎ ያገኘውን ይበላል። ومشربه حرام፣ የሚጠጣትም ሐራም ነች አሉ ነብዩ አለይሂ ሰላቱ ወሰላም። وملبسه حرام፣ የሚለብሳትም ሐራም ነች አሉ። وغذي بالحرام فأنى يستجاب له አሉ ነብዩ አለይሂ ሰላቱ ወሰላም። በሐራም ነው የተገነባው ሙሉ ሰውነቱ። አላህ እንዴት ይችለዋል አሉ። እጁ ትመለሳለች። ቢጮህ ቢጮህ ምላሽ የለም። አላህ ዱዓችን ተቀባይነት እንዲያደርገው ውስጣችን ውጫችንን ማጽዳት መቻል አለብን። ስለዚህ ቀልብ ላይ ያለችው ስጋ ስትስተካከል ሁሉም ይስተካከላል አሉ። أوصيكم بتقوى الله፣ አላህን በመፍራት አደራ እላቸዋለሁ አሉ ነብዩ عليه الصلاة والسلام። ሙእሚንም አላህን ፍራ ይባላል። አላህን ፍራ ስትባል እንዳትሳደብ። አንዳንድ ሰዎች ሂድ እባክህ አንተ አባቴ የአባቴ አባት ሁሉም ሙስሊም እኮ ነው፣ አላህን ፍራ ይባላል እንደ ሂድና እዛ አስልም ምናምን ይላል አይባልም። ነብዩ عليه الصلاة والسلام ለሰሃቦቻቸው أوصيكم بتقوى الله አሏቸው። አላህን በመፍራት እመክራችኋለሁ፣ والسمع والطاعة በመስማትም እሺ በማለትም እመክራችኋለሁ አሉ። وإن كان عبدا حبشيا የሀበሻ ባሪያው እንኳን ቢሆን እናንተ ላይ ከተሾመባችሁ እሺ በሉ አሉ። አህለ ሱናዎች በመሪዎች ላይ ማመፅን በጥብቅ ያወግዛሉ። ነብዩ عليه الصلاة والسلام እሺ በሉ አሉ። حتى በሌላ ሐዲሳቸው حتى ترون كفرا بواحا አሉ ነብዩ عليه الصلاة والسلام። ግልጽ የሆነ ኩፍር እስከምታዩ እሺ በሉ አሉ። መፍሰዳው ብዙ ነው። የሙስሊም መሪዎች ጥቡቆች ናቸው ማለት አይደለም። ይግባል። የሰው ልጅ ወንጀል ይሰራል፣ ወንጀል ይሰራሉ። በሚሰሩት ወንጀል እኛ አንተባበራቸውም፣ በሉ ቀጥሉበት አንልም። ግን በሙስሊም መሪ ላይ መውጣትን እናወግዛለን። ኢኽዋኖች ግን ሊቢያን አፈረሱ፣ የመንን አፈረሱ፣ ሶሪያን አፈረሱ። ያላፈረሱት የሙስሊም ሀገር የት አለ? ካፊሮች እኮ እኛን የሚያፈርሱን በኢኽዋኖች ገብቶ ነው። ሙስሊም መሪ የሚሰራውን ስህተት እናወግዝበታለን። መውጣት ግን እንዳትወጡ ብሎ አሉ ነብዩ عليه الصلاة والسلام። የሚመጣው መፍሰዳ ከባድ ነው። በእናት ላይ ዝሙት ይሰራባታል፣ በእህት ላይ ዝሙት ይሰራባታል፣ ቤትህ ይደፈራል፣ እናት እያየ በጥይት ትገደላለች። ፈሳዱ በጣም ብዙ ስለሆነ እንዳትወጡ አሉ ነብዩ عليه الصلاة والسلام። ያለ ሱናዎች አቋም በመሪ ላይ መውጣት አይቻልም። መሪዎች የሚሰሩት በሙሉ ልክ ነው ማለት አይደለም። አንዳንድ ሰዎች እኮ ሳውዲን ሲሰሩ ሳውዲን አትስደብ ስትላቸው ሳውዲ ላይ የሚሰሩ ስህተቶችን የደገፍከ ይመስላቸዋል። لا አይደለም። ስህተቱን አትደግፍም። ነብዩ ያሉህን ግን ትቀበላለህ። ነብዩ እኮ ጀርባችሁን ቢመታችሁ አሉ፣ ገንዘባችሁን ቢወስዳችሁ ሰብር አድርጉ ሐውድ ላይ እስከምንገናኝ አሉ ነብዩ عليه الصلاة والسلام። ሰብር አድርግ። አህለ ሱናዎች ለመሪዎች የሚከላከሉትና የሚደግፏቸው ከሚመጣው መፍሰዳ አንጻር ነው። መሪዎች የሚችል አካል በአካል ሂዶ ነው የሚመክራቸው። አላህን ፍራ ይለዋል በአካል ሂዶ። አማ መረበሽ የአላሁ አክበር ሴቶቻችን በየሀገሩ የአረብ ሀገር ሴቶቹ ሂጃባቸውን አውጥተው እንዲህ እንዲህ ያደርጋሉ። በጥይት ተቀጥቅጦ ይገባሉ ወደ ቤት፣ የያዙትን ያጣሉ። የነበሩ መሪዎችን መንገድ ላይ በገመድ አስሮ ይጎትቷቸዋል። የሚመጣው ደግሞ በየቤቱ ዝሙት እንዲሰራ ያዝባቸዋል። ይሄ እስልምናን መንሃጀ ሰለፍን ባለማወቅ ነው። በመሪ ላይ መውጣት አይቻልም። እንደ ትክክለኛው እስልምና ነብዩ ከልክለዋል። ለመውጣት መስፈርት አለው፣ ሸርጥ አለው፣ ቅድመ ዝግጅት አለው፣ ግብአት አለው፣ መሪ አለው፣ ባንዲራ አለው። ዝም ብለህ የምትወጣ ከሆነ تكون من المخالفين من المبتدعين كالإخوان والسرورية والقطبية والرافضة كالشيعة ትሆናለህ። አማ አህለ ሱና መሪዎች የሚሰሩትን መጥፎ ነገር አንደግፍም፣ ግን በእነሱ ላይ መውጣትንም ደግሞ አንደግፍም። ለምን? ነብዩ عليه الصلاة والسلام ስለከለከሉን ብቻ። በል እንደውም የአህለ ሱናዎች መገለጫ ለመሪ ዱዓ ያደርጋል። يا رب حتى እኮ አይማዎች ተመልክቶ ወደኋላ አላህ አንዳንድ ዱዓ ለአንዳንድ ሰው ቢሰጥ የኔን ዱዓ ለመሪ አደርጋት ነበር ይላሉ። ተመልከት፣ መሪ ከተስተካከለ ሁሉም ይስተካከላል። ለሱ አደርጋት ነበር ይላል። እኛ አንድ ዱዓ ቢሰጠን ሰላማዊ ሰልፍ አውጣን ብለን ዱዓ እናደርግ ነበር። የኛ ሀገር ሰው በቃ ረብሻ ከወጣ ምን አገኘ? የለም። حتى እኛ ሀገር ረበሹ ረበሹ ረበሹ፣ አንተን አስቀጠቀጡ፣ ሴቶቻችን ላይ ዝሙት አሰሩ፣ እህቶቻችን አስደፈሩብን፣ ከሀገር አባረሩ። መጨረሻ ኢየሱስን ፍቅር የሰበከ ጌታ ነው አለ። በቃ ምን ታመጣለህ? መጨረሻ የሚቀደመው ደም ነው እንጂ ይሄ ደረጃ ነው የሚደርሱት። ስለዚህ ጠንቀቅ ሸባቦች፣ በተለይ እናንተ የተማራችሁ ሰዎች እንዳትሸወዱ። ኢኽዋኖች፣ ሱሩሪዮች፣ ራፊዳዎች፣ ቁጥብዮች በሚያስተጋቡት ነገር እንዳትሸወዱ። እኛ የእስላም መሪ የሚያጠፋውን ጥፋት አንደግፍም፣ መውጣቱንም አንደግፍም። አላህ እንዲያስተካክለው ሐቅ ላይ እንዲያጸናው ዱዓ እናደርጋለን። አላህ Subhanahu Wa Ta'ala ለሙስሊም መሪዎች በቁርአን በሐዲስ እንዲመሩ እንሽራ ሰድር አላህ ይስጣቸው። በእስላም ላይ ያንዣበበው ሙሲባ አላህ ገለል ያድርግልን። ይሄ ነው በቃ እንጂ ዝም ብሎ በመሪ ላይ መውጣት አንድ ጊዜ የምጽፋት message እኮ የምታመጣውን ጣጣ አታውቅም። የቂያማ ቀን ግን ሂሳብ ትደረግበታል፣ ሂሳብ ትደረግበታል። ስለዚህ በመታዘዝም አዛቸዋለሁ። وإن كان عبدا حبشيا የሀበሻ ባሪያ እንኳን ቢሆን فإنه من يعش منكم አሉ ነቢ عليه الصلاة والسلام ከእናንተ አላህ እድሜ ሰጥቶት የሚቆይ فسيرى اختلافا كثيرا አሉ ነቢ عليه الصلاة والسلام። ብዙ ንግዶችን ያያል። ሺያው አለ ሀገራችን ገብቷል። ራፊዳ አለ፣ አህባሽ አለ። እያንዳንዱ ፍርቃ እኛ ሀገር ገብቷል። ሀገራችን ላይ እየተንሰራፋ ነው ያለው። ማወቅ መንቃት ግድ ይለናል። ኢኽዋኖች እንደምታውቁት እኛ ከአይሁዳ ከነሳራ ጋር የምንጣላው ለመሬት ነው እንጂ በዲኑ ጉዳይ አይደለም። ዲኑማ አላህ ራሱን ይቻል እኮ ነው የሚሉት እነ ዩሱፍ አልቀርዳዊ፣ እነ ሐሰን አልበና፣ እነ ሐሰን ቱራቢ፣ እነ ዘንዳኒ፣ ሌሎችም ሙብተዲዎች እነሱን ተከትሎ ሀገራችንም ላይ የሚጮሁት። ስለዚህ ከእንደዚህ አይነት ፍርቃዎች ልንጠነቀቅ ይገባል። فسيرى اختلافا كثيرا فعليكم بسنتي ያሉ ነቢ عليه الصلاة والسلام የኔን ሱና አጥብቆ በመያዝ አደራችሁን፣ وسنة الخلفاء الراشدين የዑመር፣ የአቡበክር፣ የዑስማን፣ የዓሊ መንገድ አጥብቆ በመያዝ አደራችሁን አሉ። المهديين عضوا عليها بالنواجذ በመንጋጋ ጥርሳችሁ አጥብቃችሁ ያዙ አሉ ነቢ። وإياكم ومحدثات الأمور አዳዲስ ነገር ከመጨመር አደራችሁን አሉ። فإن كل محدثة بدعة፣ አዳዲስ የሚጨመር ነገር እንዳለ ጭምርት ነው አሉ። ይህም ሐዲስ የሱነን ባለቤቶች ዘግቦታሉ። ሰሂህ የሆነ ሐዲስ ነው። በሌላም ሐዲሳቸው ነብዩ عليه الصلاة والسلام وتفترق أمتي አሉ፣ የኔ ኡማዎች ይከፋፈላሉ አሉ ነብዩ عليه الصلاة والسلام። መከፋፈልን አላህ አውግዞታል፣ ነብዩም አውግዞታል፣ ትክክለኛ ሙስሊሞችም ያወግዙታል። መከፋፈልን ግን ፈልጎ የመጣ ሰው ወደሱ ክፍፍል አትሄድለትም። አንተ ሐቅ ላይ ትጸናና ወደዚህ እንዲመጣ ነው የምታደርገው። አላህ Subhanahu Wa Ta'ala
واعتصموا بحبل الله جميعا ولا تفرقوا።
واعتصموا بحبل الله جميعا አለ አላህ። በአላህ ቁርአን አንድ ሁኑ፣ ولا تفرقوا እንዳትለያዩ ብሏል አላህ። አላህ እንዳትለያዩ አንድ ሁኑ ብሎ አንድ ስንሆን እስላም ላይ ያሉ ጠላቶችን block ማድረግ እንችላለን። ክፍት የነበሩ በሮችን እንዘጋለን። ነብዩ عليه الصلاة والسلام المؤمن للمؤمن كالبنيان አሉ። ሙእሚን ለሙእሚን እንደ ግንባታ ነው አሉ። يشد بعضه بعضا አሉ ነብዩ عليه الصلاة والسلام። ከፊሉ ከፊሉን ያጠነክራል አሉ። መለያየት አዛብ ነው። ኢኽዋኖች ነብዩ عليه الصلاة والسلام ብሎ አሉ ብሎ الفرقة رحمة ብሎ አሉ ብሎ ያወራሉ። መውዱዕ ነው ሐዲሱ። መለያየት ራህመት ነው ብሎ አሉ ብሎ ያወራሉ። መለያየት አዛብ ነው። አላህ Subhanahu Wa Ta'ala واعتصموا بحبل الله جميعا ولا تفرقوا እንዳትለያዩ ብሏል አላህ። ወደ ዓለም መለያየት ትጠራል። አህለ ሱናዎች እኮ ሙብተዲን ሙብተዲ ሲሉ፣ ሱንይን ሱንይ ነው ሲሉ፣ ሽርክን ሽርክ ነው ሲሉ፣ ቢድዓን ቢድዓ ነው ሲሉ ወደ አንድነት እየተጣሩ ነው። ይሄን እያከሰሙ ነው የሚሄዱት። ስለዚህ ኡመቶቼ ይለያያሉ። على 73 ملة 73 ቦታ ይከፋፈላሉ አሉ ነብዩ عليه الصلاة كلهم في النار ሁላቸውም የጀሃነም ናቸው አሉ ነብዩ عليه الصلاة والسلام። إلا ملة واحدة አንዷ ብቻ ስትቀር አሉ ነብዩ عليه الصلاة والسلام። ሁሉም ባለበት ችግር የለውም የሚባል ነገር የለም። እስልምና نتفق فيما اتفقنا عليه ويعذر بعضنا بعضا የሚባል ነገር የለም። የኢኽዋኖች ቃይዳ ነው ይሄ። በተስማማንበት ተስማምተን በተጋጨንበት ጉዳይ ተቻችለን የሚባል ነገር የለም። የተስማማንበት ቁርአን ሐዲስ ያስማማናል። የተለያየንበት ነገርም በቁርአን በሐዲስ መታረም መቻል አለበት። አብረን ተቻችለን ምናምን የሚባል ነገር የለም። ዱንያ አይደለም ይሄ ዲን ነው። ሁላቸውም የጀሃነም ናቸው إلا ملة واحدة አንዷ መንገድ ስትቀር። قالوا ومن هي يا رسول الله ነጃ የምትወጣው ማነች ብሎ ጠየቁ ሰሃቦች። ምናልባት ኢኽዋኖች ይህን ሐዲስ አያውቁትም ወይ ልትሉ ትችላላችሁ። ወደዚህ ሐዲስ ሲመጡ ሼክ አልባኒ አሁን ሐዲስ ሰሂህ ደይፍ በማበጠር የታወቀ ነው። ብዙ ቦታ ይጠቅሱታል። ሂጃብ ቦታ ላይ ማዘንበል ሲፈልጉ ወደ አልባኒ ይሄዳሉ። ይሄን ሐዲስ ሼኹል አልባኒ ሰሂህ ነው ብሎታል። እነሱ ግን አይቀበሉት፣ መንሃጃቸውን ስለሚነካባቸው ማለት ነው። ትቷት ነው የሚሄዱት። ومن يا رسول الله ما أنا عليه اليوم وأصحابي አሉ ነብዩ عليه السلام። ዛሬ እኔ ያለሁባት መንገድና ጓዶቼ ያለንበት መንገድ ሲቀር ሁሉም የጀሃነም ነው አሉ ነብዩ عليه السلام። ሰላት ዙሁር ስንት ረካ ነው? አንድ ሰው አምስት ቢሰግድ ተቀባይነት አለው ሰላቱ? ፎርሽ ነው። የጨመረው ግን ኢባዳ ነው ኢባዳ አይደለም? ኢባዳ ነው። ተደንግጓል አልተደነገገም? የሐጅ ወር ሳይገባ አንድ ሰው ሐጅ ቢያደርግ ሐጁ ተቀባይነት አለው? ተቀባይነት የለው። ረመዳን ሳይደርስ ረመዳን ብሎ ቢጾም ተቀባይነት አለው? ፎርሽ። ሰላት ሰዓቱ ሳይገባ ቢሰግድ ተቀባይነት አለው? ፎርሽ። የተሰራው ትሰራለህ፣ ሁን የተባልከው ትሆናለህ፣ ያልሆንከውን አትሆንም ነው። በቃ ይሄ ነው። ما أنا عليه اليوم وأصحابي አሉ ነብዩ عليه الصلاة والسلام። እኔና ጓዶቼ ያለንበት ሲቀር አሉ የአላህ መልእክተኛ። ስለዚህ የሰሃቦችን መንገድ ተከትሎ እንጂ ጀነት መግቢያ የለም ነው። ይህንንም ኢማሙ ትርሚዚ ዘግቦታል። ሼኹል አልባኒ ሐዲሱ ሐሰን ነው ብሎታል። በሌላ ሐዲሳቸው ነብዩ عليه الصلاة والسلام من رغب عن سنتي فليس مني متفق عليه፣ የኔን ሱና የጠላ ከኔ አይደለም አሉ ነብዩ عليه الصلاة والسلام። ኢኽዋኖች መንሃጅ ጋር ስትመጣ ዜሮ ናቸው። የተወሰኑት ዩሱፍ አልቀርዳዊ የሚከተሉት፣ የተወሰኑት ሐሰን አልበና፣ የተወሰኑት ዘንዳኒ፣ የተወሰኑት ራፊዳን፣ የተወሰኑት ሺአን፣ የተወሰኑት ማን እንደሚከተሉ አያውቋቸው። መንሃጃቸው ግራ የገባው ማንን ተከትሎ መሄድ እንዳለባቸው አያውቁት። من رغب عن سنتي فليس مني አሉ ነብዩ عليه الصلاة والسلام። የኔ ሱና የጠላ ከኔ አይደለም አሉ። إن أخوف ما أخاف على أمتي አሉ ነብዩ عليه الصلاة والسلام። በኡመቶቼ ላይ የምፈራው كل منافق عليم اللسان አሉ። ሙናፊቅ ሆኖ ምላሰ ጮሌን ነው የምፈራው አሉ ነብዩ عليه الصلاة والسلام። ቃፍ ያሲን አሊፍ ላም ሚም እያለ ይሸውዳል። በቃ ሐርፍ ተው ችግር የለበት። أختي أخواتي أيها المسلمون أيها الشباب والشابات أيها الصائمون والقائمون الراكعون والساجدون እያለ ቅልጥ ያደርገዋል። እንዲህ አይነት ሙናፊቅ ነው የምፈራው አሉ ነብዩ عليه الصلاة والسلام። እየሰደበም ቢሆን ሐቅ ከነገረ ችግር የለውም ተቀበለው። ትምህርት ቤት ተኮርክመህ አይደል እንደምትማረው? ሳታጠፋ እንኳን መምህር ቢኮረክመ እንዳላጠፋ ታውቀዋለህ፣ ተሳስቶ እንደመጣ ታውቀዋለህ። ግን በቃ አጥፍቻለሁ ብለህ ወላጅ ይዘህ መጣ የለ እንዴ ለትምህርት ቤቱ? የአላህን ቃል የነቢዩን ቃል እየሰደበም ተኮሳትሮም ቢሰጥ ተቀበል። የአኼራ ጉዳይ ነው። እነሱ أختي أخواتي بناتي እያሉ ኡማውን ሽውድ። አብዛኛው የኢኽዋን ዳዋ አይታችሁት ከሆነ አኽላቅ፣ ስነ ምግባር፣ ሱፍ አለባበስ፣ ጥርስን መፋቅ፣ ሽቶ መቀባት፣ ማህበራዊ ኑሮ፣ አሜሪካን፣ ጀርመን፣ ታይላንድ፣ ኒውዚላንድ እያለ ቅልጥ ያደርግሃል። በቃ አቂዳስ የለም፣ ተውሂድ የለም፣ ያለባበስ የለም። ይደረስበታል። ዳበስ ዳበስ አድርገን አለባብሶ ቢያርሱ ባረም ይመለሱ ነው። ሌላ ደግሞ ያበጥረዋል፣ ኋላ ይመጣል። ስለዚህ ሙናፊቅ ሆኖ ምላሰ ጮሌን ነው የምፈራው ኡመቴ ላይ ያሉ ነብዩ عليه الصلاة። አሁንም ያስቸገሩት እነዚህ ናቸው። ነህው፣ ሰርፍ፣ በላጋ፣ መንጥቅ እያሉ ኡማውን ቅልጥ ያደርጉታል። ዩኒቨርሲቲ ከመምጣቱ በፊት ሰፈር ላይ ሱሪውን አውጥቶ ላይ ንስፈ ሳቅ ይሰቅሎታል። ዩኒቨርሲቲ ሲመጣ አንድ እንኳን ዳበስ ሲያደርገው ጫማውን ያለብሳታል። ከላይ ደግሞ ችን ይፈትላል፣ earphone ያደርጋል። ከዛ የተቀዳደደ ሱሪ ይለብሳል። ምን ነው ኡስታዝ ስትለው يا أخي በልብስ አይደለም እኮ ዋናው ቀልብ ነው፣ ተረጋጋ ይላል። ዋናው እኛ የምንፈልገው ፓርላማ ገብቶ ኡማውን ነፃ ማውጣት ነው የሚልህ። በቃ ከዛ መርፊ ተወግዳል። ማደንዘዣው የኢኽዋን ማደንዘዣ የምታነቃበት ጊዜ አይታወቅም፣ መቼ እንደምትባንን አይታወቅም። ከወጋ ወጋ ነው አለ። ተጠንቀቅ። ለዚህ ነው ቀልብ ደዒፍ ነች። الشبهات خطافة والقلب ضعيفة ይባላል። ትልቅ አይማዎች እኮ አንድ የቁርአን አንቀጽ ላንብብላችሁ ሲባሉ لا لا ولا نصف كلمة ግማሹ እንኳን ቢሆን ይላሉ። ለምን ተብሎ ሲጠየቁ ዘንበል አድርጎ ቀርቶት ልቤ ውስጥ ገብቶ ቀርቀር ቢደረግ ማን ያወጣዋል ይላሉ። አሊሞች እኮ ናቸው። ስለዚህ ሙናፊቅ ሆኖ ምላሰ ጮሌ ነው የምፈራው አሉ ነብይ عليه الصلاة والسلام። أخوف ما أخاف على أمتي أئمة المضلين አሉ ነብይ عليه الصلاة والسلام። በጣም ኡማዬ ላይ የምፈራው አጥማሚ የሆኑ መሪዎችን ነው አሉ ነብይ عليه الصلاة والسلام። ከላይ ቁጭ ብሎ መድረክ ተሰጥቶት ለሙስሊሙ የሚጠቅመው መስጊድ በመስራት፣ መድረሳ የሙስሊሙ ማህበረሰብ የሚማርበት፣ እህቶቻችን ከአጅነቢ ጋር ተቀላቅሎ የሚማሩት ቀርቶ ለብቻቸው ሴት በሴት እንዲማሩ የአላህ ህገ ደንብ ተንፊዝ የሚደረግበትን ፍሬያማ የንግግር መናገር እያለባቸው ይወጡና ወሃቢዮች እኮ ጫት አትቃሙ አሉን፣ አላህ ያጥፋልን፣ ድሮ ማጥፋቸው ብለን ነበር አልተሳካም ይላል። መሪ እኮ ነው የተባለው። አየህ አንተ ስንት የሚያስፈልግ ነገር አለ። ጫት ከለከሉን አላህ ያጥፋቸው፣ መውሊድ ከለከሉን ካፊሮች ናቸው ይላል። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም أخوف ما أخاف على أمتي أئمة المضلين አሉ። ለኡማዬ ምፈራው መሪ ሆኖ ጠማሞችን ነው ምፈራው አሉ። የእስላምን ካባ ለብሰዋል፣ የሚሰራው ግን ነሽር የሚያደርገው የኩፍር ነው። ኩፍር ይሰጣል። በቃ استغث بأموات وادعوهم استعينهم فيجيبون لك እያለ ዳዋ ያደርጋል። በል እንደውም መውሊድ ያላከበር ካፊር ነው ይላል። በቃ ካፊር ይላል። በቃ ለምን ከሴት ጋር አልተቀላቀልከም፣ አልጨፈርከማ፣ ሎቲ አላሰርከማ፣ ጫት አልቃምከማ፣ ወደፊት ለሱ ስለማትበጀው ኡማውን በአንተ ካፊር ነው እያለ ያበርባል። እንዳልሆንከ ግን ያውቃል። አላህም ያስዋሸዋል፣ መላእክቶችም ያስዋሹታል፣ ምድር ሰማይም ያስዋሸዋል፣ የአላህ ባሪያዎችም ያስዋሹታል። ስለዚህ ነብዩ عليه الصلاة والسلام أئمة المضلين ነው የምንፈራው አሉ። በሌላም ሐዲስ ላይ ዑመር ኢብኑ ኸጣብ፣ አቡ ደርዳ፣ አቡ ዘር፣ ሰውባን፣ ሸዳድ ኢብኑ አውስ፣ አልይ ኢብኑ አቢ ጣሊብ በዘገቡት ሐዲስ ነብዩ عليه الصلاة والسلام إن الله لا يقبض العلم انتزاعا ينتزعه አሉ። ዕልምን ነጥቆ በማውጣት አያወጣው من عباده ከባሪዎቹ አሉ ነብዩ عليه الصلاة والسلام። ولكن ነገር ግን يقبض العلم بقبض العلماء አሉ ነብዩ عليه الصلاة والسلام። ዕልምን ያነሳዋል፣ ዓሊሞችን ይወስዳል አሉ። ተመልከቱ፣ የአላህን ቃል የተሸከሙ አይማዎች እየሄዱ ነው። ባለፈው ዓመት ስንት ዓሊሞችን ሸኘ። ኢትዮጵያዊ ምሁር የነበሩ ሼክ መሐመድ አሊ አደም ዶክተሮችን ነው የምታውቁት፣ እነሱንም ታውቃላችሁ። ሐረም ላይ ሲያስተምሩ የነበሩ እንቁ የሆኑ ብልህ የሆኑ ክታቦችን የሸረሁ እንቁ የሆኑ ዓሊሞች ሙሐዲስ ሐረም ላይ ቁጭ ብሎ ሲያስተምሩ የነበሩ ሄዱ ወደ አኺራ። እኛ ሀገር የሚያውቃቸው ውስን ሰው ነው፣ ውስን ሰው ነው የሚያውቃቸው። አንድ ነሳይን በስንት ሸረሁት? በ40 ምናምን ሙጀለድ ሸርሁ አስቀምጦታል። رحمهم الله رحمة واسعة። አላህ ቀብራቸውን ኑር ያደርግላቸው። እንደነሱ አይነትም ጀግና አላህ አያጥፋብን። አረ የኛ ሀገር ሰው አሁን ዓለም እኮ ነው የሚዋጋው። ተመልከቱ፣ በአሁኑ ጊዜ ሀገራችን ላይ ዩኒቨርሲቲ ብትጠሯቸው፣ ገጠር ብትጠሯቸው፣ ቤት ውስጥ ብትጠሯቸው፣ ለኒካ ብትጠሯቸው፣ ለሽምግልና ብትጠሯቸው ከች የሚሉት ማን ናቸው? ሼክ አብዱልሐሚድ ናቸው። የት ነው የቀሩት? መካ። ሼካቸው ማን ነው? ኢብኑ ዑሰይሚን። ከዚህ በፊት ኢብኑ ዑሰይሚን ጋር የቀሩ ሼክ ብሎ ነስር ሲያደርጉላቸው ነበረ። የት ነው የሚያስቀሩት? አገር ቤት። ደረሳ አላቸው የላቸውም? አላቸው። ከየት የሚመጣ? ከተለያየ ቦታ እየመጣ የሚቀራ ሰው አለ። እሳቸው ጋር ሮጥ ሮጥ እያሉ ዳዕዋ ያደርጋሉ። ይተቿቸዋል። ቁጭ ብሎ አያስቀራም፣ አልፎ አያስቀራም ይላሉ። አልፎ ሲያስቀሩ ደግሞ ደረሳቸውን ለመበተን ስማቸውን ለማጥፋት በሰው ነው የሚነዱት እያሉ ስማቸውን ያጠፋሉ። ለምንድን ነው በግ ወደ ገበያ ሲሄድ አንገቱ ላይ ምን ይደረግለታል? ገመድ። ማን ይጎትተዋል? የሚሸጠው ሰውዬ ገመድ አስገብቶ እንጎትተው ሼህ አብዱልሐሚድ ሲሉ لا አልጎተትም አሉ። አላህን እፈራለሁ። ቴሌቪዥን ላይ ግቡ፣ አልገባም፣ አስተካክሉ። ዝም ይበሉ፣ ረድ ያደርጉ፣ አደርጋለሁ። አማና ነው አላህ የሰጠኝ። ዳዋ ይንቀሳቀሱ፣ አረ እንቀሳቀሳለሁ። የት ይንቀሳቀሳሉ? አማራም ሲጠራኝ እንቀሳቀሳለሁ፣ ኦሮሞም ሲጠራኝ እንቀሳቀሳለሁ፣ ስልጤም ሲጠራኝ እንቀሳቀሳለሁ። ስማቸውን በማጥፋት ዘመቱባቸው። عاملهم الله بما يستحق።
ሼህ አብዱልሐሚድ ቢያጠፉ እንከተላቸዋለን ማለት አይደለም። لا كلا አይደለም። ይሄ የማይታሰብ ነገር ነው። ግን ያጠፉትን ጥፋት አምጣ ስትላቸው የሰው ስም ያነሳሉ፣ ይቾክላሉ፣ አልተረጋጉም። እሳቸው ዳዋ ብሎ መሄድ የለባቸውም፣ አይመጥናቸውም፣ አርፎ ቁጭ ይበሉ። ለምን መስሏችሁ ነው? በየቦታው እየሄዱ ምስጢራቸውን ስለሚያወጡባቸው አርፎ ቢቀመጡ ግን መንሃጃቸውን ነሽር ለማድረግ ፈልጎ ነው እንጂ ለሼህ አብዱልሐሚድም ለዲኑም አዝኖለት አይደለም። ዲኑን ነሽር እየተደረገ እንደሆነ ያውቃል። የሚናገሩት ነገር ሐቅ እንደሆነ ያውቃል። ነገር ግን ከጊዜው ጋር፣ ከአክሲዮኑ፣ ከኮሚቴነቱ፣ መጅሊስ ከመግባቱ፣ ከመስማማቱ፣ አንድ ነን ብሎ አፍጥሮ post ከማድረጉ ጋር አብሮ ስለማይሄድ አርፎ ቢቀመጡስ አይቀመጡም። አላህ በሰጣቸው ሂክማ ጥበብ ይንቀሳቀሳል። ምን ወዳቸው ምናከብራቸው በዓሊምነት የተመሰከረላቸው ከሀገር ውጭም ሀገር ውስጥም ከልጅነታቸው እስከ ዛሬ ዒልም ላይ የቆዩ ዓሊማችን ናቸው፣ አሳዳጊያችን ናቸው። እኛ አይደለም የምንመራቸው ሼህ አብዱልሐሚድን። አንዳንድ ሰዎች እነሱ ናቸው የሚመሯቸው። لا አይደለም። ቆንጠጥ አድርጎ ያሳደጉን ያስቀሩን፣ ስርዓት ይዛችሁ ማደግ አለባችሁ ብሎ ያሳደጉን አሳዳጊያችን ዓሊማችን ናቸው እንጂ የምንመራቸው አይደለም። ይሄ አማመላህ የምንመሰክረው የሚዋሹ ሰዎችም አላህ ዘንድ ቀርቦ የሚዋረዱበት ጉዳይ ነው። ዓሊም እንዴት ይመራል? እንዴት ይመራል? ይመራል እንጂ ዑለማ ይመራል እንጂ አይመራም። ስለዚህ አገራችን ላይ ያለ ሰው ሙብተዲ ካልሆንክ እሱን እሺ ካላልከው ግባና ዩኒቨርሲቲ ላይ ዛሬ ላወሳችሁ የመጣሁት ስለ መስጊድ ስለ መስራት ጉዳይ ነው ብለህ ዝም ብለህ ውጣ። ፈትዋ እንኳን ብትጠየቅ እከሌ እንዲህ ብለህ አትመልስ። ዝም ስኩት፣ السكوت أولى عند الفتن። በአላህ ዲን ላይ የጨመሩትን አምጣ ብትለው አንድ ሰው አያመጣ። ሐታ ከራሳቸው ጋር ያሉ ጠላቶቻቸው ደባ ቢጥሉባቸው አህባሾች በዕልም በእውቀት በፈሳሐነት በሂፍዝ እንደሚንቀሳቀሱ ይመሰክራሉ። ኢኽዋኖች ይመሰክራሉ። ሱፊዮች ሼህ አብዱልሐሚድ በዕልማቸው አንበረከኩን ብሎ መስክሯሉ። ከዚህ በፊት እናውቃለን። እሳቸው ቡኻሪ፣ ሙስሊም፣ ተፍሲር፣ ፍቅህ፣ ነሁ፣ ሰርፉን ተሸክሞ ገጠር ገብቶ የሚያስቀሩት ሙሐረባ ነው። በቃ እንዴት አድርገን ስማቸውን እናጥፋ፣ እንዴት አድርገን ደረሳቸውን እንበትን፣ እንዴት አድርገን እንዴት አድርገን እንዴት አድርገን እያሉ ከኋላ ከኋላ እየተከተሉ ስማቸውን ያጠፋሉ። ስለዚህ ዓሊሞቻችን ልናቃቸው ልንቀራባቸው ይገባል። ዳዕዋ ይበትናሉ ብሎ ደግሞ ስም ያጠፋሉ። ታውቃላችሁ፣ በየቦታው የሚያስቀሩ የሼህ አብዱልሐሚድ እጅ ያልደረሰበት ደረሳ የለም። አብዛኛው ግን ተልቢስ ያደርጋሉ። መድረሳ ተዘጋ፣ መስጊድ ተዘጋ ይላሉ። የት አለ የተዘጋው ብትላቸው ውሸታቸው፣ ከዛቦች ናቸው፣ ይዋሻሉ። ሐታ ዳዕዋ ያልሄዱበት ቦታ ከስጋታቸው የተነሳ ዛሬ እዛ ቦታ ላይ ገብቶ ዳዕዋ አደረጉ ትላል። ሼህ አብዱልሐሚድ ያሉት አገር ቤት ነው። እነሱ ሌላ ቦታ ዳዕዋ አድርገዋሉ ብሎ ረብሻ ውስጥ ይገባሉ። ጭንቀት ውስጥ ሩዕብ ገብቶባቸው ሸይጣን ያስተጋባላቸው። ስለዚህ ሐቅን ከያዙ ሼህ አብዱልሐሚድ የመደገፍ የመርዳት ከጎናቸው የመቆም ግዴታ አለብን። አማና አለብን ሐቅ ላይ ከቆሙ። ባጢልን ከያዙ ግን ተው የማለት ግዴታ አለብን። እንደዚህ አምጣ ስትለው የለም በቃ መናጁን ነኩት፣ አክሲዮኑን ነኩት፣ ድርጅቱን ነኩት፣ ቴሌቪዥኑን ነኩት፣ መስመራችን አፈረሱ። ብሩ በፊት የሚገባው በአመት 20 ሚሊዮን ነበረ። አሁን እሳቸው ዳዋ ከጀመሩ በኋላ ወደ 10 ወረደ። አካውንቱ ሊዘጋ ነው ይላል። ድብን ተደርጎ ይዘጋ። ለዳዋ ሰለፊያ የማይሆን ብር አላህ ይዝጋው ነው የምንለው እኛ። ሙስሊሙ ወርቁን አውጥቶ ለመስጊድ ይሰጣል። አንድ መስጊድ የለም አዲስ አበባ ላይ የአህለ ሱና መስጊድ። የአዲስ አበባ ሀብታም ምስኪን ነው። ለመስጊድ አውጣ ተብሎ ሲጮህበት ሴቶች ወርቃቸውን አውጥቶ ብትን ያደርጉታል። ሀብታሞችም ጀዛቸውን አላህ ይክፈላቸው 100,000 ብር 1 ሚሊዮን ብር ይጽፋሉ። መስጊድ የለም። ሁሌም አንዋር ሂድና ተደባደብ ይለዋል። አትሰራም እንደ የሱና መስጊድ ቃል አላህ ወቃል ረሱል የሚባልበት፣ ተፍሲር የሚቀራበት፣ ስለ መንሃጅ የሚነገርበት፣ ስለ ሙብተዲ የሚነገርበት መስጊድ የለም። አንድ መስጊድ የለም። ሁሌ በቃ በሱፊ በአባሽ በኢኽዋን መስጊድ ይለጠፉና ሙመያዎች አብሮ ፈተው ይነሳሉ። በቃ አብሮ ከነሱ ጋር ያስተምራሉ። ከዛ ወጣቱን ወስዶ ይቀላቅሉታል። አንድ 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 የሰሩት መስጊድ የለም። እስኪ 1000 2000 ካሬ ሜትር ግዛና መስጊድ ስራ፣ በግልጽ ዳዋ የሚደረግ። ክፍለ ሀገር እየመጣ ነው እንደዚህ ምንጮህ እንጂ አዲስ አበባ ምንጮህበት ቦታ የለም። ብጮህ ሸይጣኑ ያስተጋባል፣ ይመጣል። ወዲያው ከጭ ነው የሚለው። ክፍለ ሀገር እየመጣ እየጮህክ ትሄዳለህ። በቃ ይሄ ነው። ኡማው ላይ ተልቢስ ይደረግበታል። አክሲዮን ይሰራል። ረብሻ ነው፣ ጋጋታ መስጊድ ይባላል። በየጊዜው አረብ ሀገር ያሉ Europe ያሉ ሰዎች ያዋጣሉ። የት አለ መስጊድ መድረሳ የለም። የት ገባ ብሩ? ቀስ በል ይነገራል። አትፍጠን አትፍጠን፣ እንነግርሃለን፣ ተረጋጋ ይላል። ስለዚህ ሙስሊሙ ላይ እየተነገረበት ነው ያለው እንጂ ሙስሊሙ የሚለፋው አላህ መሪ ቢሰጠን ምን ያህል ስራ እንሰራ ነበር። ወጣቶቻችን ተማራችሁ፣ ቀራችሁ፣ ሐፈዛችሁ፣ መስጊድ ቢሰራ መድረሳ ቢሰራ አንድ ቃል አላህ ወቃል ረሱል የማይል ጴንጤ እህቶቻችን አይወስድብንም ነበር። እህቶቻችንን ባልከፈሩ ነበር። በየመንደሩ እንጮህ ነበር። ግን የሚዋጉን ያሉት እስላም ላይ ያሉ ወደ ሱና የሚጠጉ ሱንይ ነኝ የሚሉ ሙለብሶች ናቸው። ስለዚህ ዕልምን አያነሳም አላህ ولكن يقبض العلم بقبض العلماء ዑለማዎችን በመውሰድ ነው። ዑለማ ይከበራል። ዑለማ ይከበራል። የነቢያቶች ወራሾች ናቸው። ዓሊሞች ይከበራሉ። ዓሊሞቻችን ሊናቁ አይገባው። ዓሊም ምድር እንዳትበላሽ፣ ዝሙት እንዳይስፋፋ፣ ወለድ እንዳይበላ፣ ጅህልና ኡማውን እንዳይወርሰው ዘብ የሚቆሙ ናቸው። አሊሞቻችን እናከብራቸዋለን። ከስልጤሙን አክብር ሱንይ ከሆነ፣ ከአማራውን አክብር ውደዳቸው ሱንይ ከሆነ፣ ከሱማሌም ውደድ፣ ከአረብም ውደድ፣ ከፈረንጅም ይሁን የሱና ዓሊም ከሆነ ውደደው። የአላህን ዲን ተሸክመዋል። العلماء ورثة الأنبياء ተብለዋል። ዑለማዎች የነቢያቶች ወራሾች ናቸው። ስለዚህ አላህ ዕልምን አያነሳም ዑለማዎችን በመውሰድ እንጂ አሉ። ስንት አሊሞች ሞቱ። እነ ኢብኑ ባዝ፣ እነ ኢብኑ ዑሰይሚን፣ እነ ሼክ አልባኒ፣ እነ ሼክ ሙቅቢል رحمة الله تعالى عليهم። እነዚህ ጅባሎች መሬትን ሲያንቀጠቅጡ የነበሩ ዳዕዋቸው ከአንድ ጫፍ እስከ አንድ ጫፍ አላህ አደረሰላቸው። ሆዳቸውን በቀበቷቸው አስሮ ሲታገሉ የነበሩ ትላልቅ አይማዎች አሁንም ያሉት አሉ። እነ ሼክ ሳሌህ ፈውዛን፣ እነ ሼክ ረቢ፣ እነ ሙሐመድ ኢብኑ ሃዲ አልመድኸሊ፣ ሌሎችም የሱና ዓሊሞች ይታገላሉ ሌት ተቀን ለኡማው ይቺን ቀጥተኛው መንገድ ለማድረስ። ሌላ ጭንቀት የለባቸውም። ስልጣን ምናምን አይፈልጉም። በል እንደውም እስላም ላይ እኮ ስልጣን የፈለገ ሰው አይሰጠው። ስልጣን እንዴት እችላለሁ ነበር እኮ ሲሉ የነበሩት ሰሃቦች ሲጨነቁ ነበር። በል እንደውም ያንን አማና መወጣት የሚችል ሰው ከጠፋ አንተ የምትችል ከሆነ ተገደህ ትገባለህ እንጂ ስልጣን ከባድ ነው፣ ከባድ ነው። ስልጣን ዝም ብለህ ዘለህ የምትገባበት አይደለም። حتى إذا لم يبق عالم አንድ ዓሊም እስከማይቀር ድረስ አላህ ይወስዳቸዋል። اتخذ الناس رؤوسا جهالا። ያኔ ዓሊሞቹ ሲሄዱ የሰው ልጅ ጃሂሎችን ሙፍቲ አድርጎ ይይዛቸዋል። አኽላቅ ሲልህ፣ ሱብሃንአላህ ሲልህ፣ ፍልስጤም ሲልህ፣ ቱርክ አላህ ይጠብቀው ኤርዶጋን ሲል ዓሊም አድርገህ እንዳታየው። ዓሊም በእንደዚህ አይደለም የሚለካው። ዓሊም መስላሃ መፍሰዳ የሚያቅ፣ ሰሂህና ደዒፍ ለይቶ የሚያቅ፣ ለኡማው የሚጨነቅ፣ የራሱ ጉዳይ የማያስጨንቀው፣ ኮብራ፣ ላንድ ክሮዘር፣ ሞባይል፣ አሜሪካን፣ ጀርመን ሱፉ የማያስጨንቀው የኡማ ጉዳይ ነው የሚያስጨንቀው። ነቢ عليه الصلاة والسلام ልክ ኡመቲ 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 ሲሉ እንደነበሩት የለበሷትን ልብስ አይደል እንዲያውጥቶ ነቢ عليه الصلاة والسلام ጀባ ያሉት ለሳብዩ። ዓሊሞች ለኡማው ይጨነቃል። አማ በአሁኑ ሰዓት ይህ social media እስልምናን ለማስፋፋት እንደጠቀመን ሙብተዲዎችን ደግሞ እንዲታወቁ ጠቀመ። አላህ ይብላላቸው። ስለዚህ ሰዎች ጃሂሎችን መሪ አድርጎ ይዛሉ። فسئلوا ከዛ ይጠየቃሉ። ምን ይላሉ በዚህ ጉዳይ? هذا حلال ምን ችግር አለው በለው ይላል። ስርያ ይፈቅዳሉ። ታውቃላችሁ እኽዋኖቹ ምናልባት ዩኒቨርሲቲ አካባቢ የደረሰ ካለ ታወራላችሁ። ስርያ ካልቻላችሁ እዛ ደርሳችሁ እስከምትሉ ድረስ ምን ችግር አለው? በሆነ ነገር ተስማምታችሁ ምንም ችግር የለው። በቃ የድብቅ ኒካህ ኺላፍ ስላለው መሰለው ችግር የለውም ይላል። አዲስ አበባ ሴቶቻቸው ራቁት ይወስዷቸዋል። ቤተል መስጊድ ወንዱ ግር ብሎ ሲወጣ ሴቶቹ ግር ብሎ ይገባሉ። አረ አላህ ፍርቆ ምስል ሁርያ ሁርያ ጥሶ ይገባሉ መስጊዱ። ምንም ችግር የለባቸው። ኢማን association የሚባል የአላህን ዲን እየተዋጋ ያሉ፣ ይሄ ስርያን የሚፈቅዱ፣ ሴትና ወንድ ቀላቅለው የሚያስተምሩ፣ አንድ መስጊድ ላይ ፎቅ ላይ ይሰበስቡና ሴትና ወንድ ግር አድርገው ያስተምሯቸዋል። ሴት ምስኪኖች ናቸው ጠባቂ ከሌላቸው። ጠባቂ ካላቸው ደግሞ የአላህን ዲን እንደዚሁ ይጠብቃሉ። ልክ እናታችን አይሻ እንደጠበቁት፣ እነ ኸዲጃ እንደጠበቁት፣ እነ ኡሙ ኩልሱም እንደጠበቁት፣ እነዚህ ጀግኖች እንደጠበቁት ጠባቂ ካላቸው ደግሞ የአላህን ዲን ይጠብቃሉ። አሁንም የአላህን ዲን የሚጠብቁ ሴቶች አሉ በየሀገሩ የሚቀሩ የሚያስቀሩ፣ እግራቸው እጃቸው ማይታይ ድምጻቸው ማይሰማ ሌት ተቀን ለአላህ ዲን የሚንቀሳቀሱ አሉ። ግን አህለሱና ሳይደርስላቸው እነሱ ቀድሞ ይደርሱና ያበላሿቸዋል። ከዛ በኋላ አንተ ቁርአን ሐዲስ ስትነግር ገና አልገባውም ፋራ ነው ነው የሚሉት። በቃ ይነቃል ወደፊት ይላሉ፣ አልገባውም ይላሉ። ስለዚህ ይጠየቃሉ። فأفتوا بغير علم ይላሉ። ያለ እውቀት ፈትዋ ድብ ያደርግላል። በቃ ዱብ ያደርግላል። መውሊድ እንደ وفيه خلاف ولكن جائز ይላል። በቃ ኺላፍ አለው ግን ይቻላል ይላል። ሱሪ ማስረዘም وفيه خلاف ولكن جائز ይላል። በቃ እሺ ወለድ ባንክ ብር መጠቀም፣ የኢትዮጵያ ብር እንደ ወረቀት ነው የሚታየው። እሳት ላይ ብጥለው እንዴት ነው? ይቃጠላል ይቃጠላል ይቃጠላል። وفيه خلاف لا تعطيهم ይላል። እንዳትሰጣቸው ይላል። ይቻላል ይቻላል እያሉ بغير علم ያለ እውቀት فضلوا وأضلوا እነሱም ጠሞ ሌሎችንም ያጠማሉ። متفق عليه። አባ ሁረይራ በዘገቡት ሐዲስ ነብዩ عليه الصلاة والسلام قال دعوني ما تركتكم አሉ፣ በተውኳችሁ ነገር ተውኝ። إنما هلك من كان قبلكم አሉ፣ ከእናንተ በስተፊት የነበሩ ሰዎች የጠፉበት ጉዳይ بسؤالهم ጥያቄ በመብዛታቸው ነው። ጥያቄ መጠየቅ አይቻልም ማለት አይደለም። ረብሻ ፈልገህ የምትጠይቀው ጥያቄ ነው እንጂ የማታውቀውን ጉዳይ መጠየቅ فاسألوا أهل الذكر إن كنتم لا تعلمون የሚያውቁ ሰዎችን የማታውቁትን ነገር ጠይቁ ብሏል አላህ። واختلافهم على أنبيائهم በነቢያታቸው ላይ በመናጋታቸው ነው። فإذا نهيتكم عن شيء ስለ አንድ ነገር ከከለከልኳችሁ فاجتنبوه ተከልከሉ። وإذا أمرتكم بأمر አሉ በአንድ ነገር ካዘዝኳችሁ فأتوا منه ما استطعتم በቻላችሁት አምጡ አሉ። متفق عليه። በሌላ ሐዲሳቸው تركت فيكم شيئين አሉ ሁለት ነገሮችን እናንተ ዘንድ ትቼ ሄጃለሁ አሉ። لن تضلوا بعدهما ከነሱ በኋላ አትጠሙም አሉ ነቢ عليه الصلاة والسلام። ማናቸውን ነው? كتاب الله وسنتي አሉ የአላህ ቁርአንና የኔ ሐዲስ ነው አሉ ነቢ عليه الصلاة وصححه الألباني ሼኹል አልባኒ ይህን ሐዲስ ሰሂህ ነው ብሎታል። እሺ ወደ መጨረሻ እንሂድና በሙብተዲ በማስጠንቀቅና ሙብተዲ በመራቅ ዙሪያ አይማዎችን እጅማዕ አድርገዋል። መስአላ ኺላፊያ እጅቲሃድያ አይደለም። ይሄ አሁን የመጣ ፍልስፍና ነው። በሙብተዲ ማስጠንቀቅ መስአላ እጅቲሃድያ አይደለም። ሙመያዎች ያመጧት መርዝ ነች፣ ተጠንቀቁ። አህባሽ አህባሽ ነው ሙብተዲዕ ነው ብሎ አንድ ሰው ከመረጃ ጋር አምጥቶ ከነገረ የእውቀት ጉዳይ ነው እንጂ የንግድ ጉዳይ አይደለም። ምሳሌ አህባሾች አላህ ከአርሽ በላይ አይደለም፣ الله موجود بلا مكان ይላሉ አይሉ? እነዚህ ሰዎች በአላህ ዲን ላይ አዲስ ነገር ጨምሩ አልጨምሩ? ሙብተዲዎች ናቸው ሙብተዲዎች አይደሉም? አንድ ሰው ሙብተዲዎች ናቸው ብሎ እዚህ እየነገረ ከሳውዲ መጣና አንድ ሰው አንድ አህባሽ እዛ ጥግ ቁጭ ብሏል። ሻሹ ያምራል፣ ጀለቢያ ለብሷል፣ ካባ ጨምሯል። ጥግ ላይ አይቶት هذا الرجل بارك الله فيه اقرؤوا عليه وتعلموا وادرسوا عنده ቢል፣ እዚህ ጋር ደግሞ ይመጣና لا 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 يا شيخ اتق الله ይላል። እዚህ ጋር ለምን هذا الرجل أحباش يقول أن الله موجود بلا مكان ይላል ቢል የሳውዲውን ነው የምትቀበለው? እዛ ጋር ሁጃ የሰጠ ነው የምትቀበለው? ሁጃ የሰጠው ነው አይደል? ይሄ መስአላ የንግት መስአላ ነው ይባላል ወይስ የእውቀት ጉዳይ ነው? አውቆ ነው የነገረ፣ አውቆ ነው አይደል የነገረ። ስለዚህ مسألة الجرح والتعديل እንትና ሙብተዲ ነው እንትና ሱንይ ነው የሚባለው መስአላ اجتهادية አይደለም፣ የሙከራ ጉዳይ አይደለም። እንደዛ የምትል ከሆነ እኔ አህባሾች ሙብተዲ አንተ ሱኒ ትላለህ፣ ተብሊጎች ሱኒ ነው ይላል፣ አንተ ሙብተዲ ትላለህ፣ ካፊሮች ካፊር ናቸው አንተ لعلهم أسلموا ትላለህ። ንጊት ነው በቃ ዝም ብለህ ሂድ ማለት ነው። ሌላ ነገር እንዳታመጣ። ሰነድም ይቅርብ፣ አትቅራ፣ ሰነድ አትቅራ። በቃ እንደዛ የምትል ከሆነ ይሄ ሰነድ ላይ ገብተህ እንትና ሐፊዝ ነው፣ እንትና ደዒፍ ነው፣ እንትና ከዛብ ነው፣ እንትና ሙደልስ ነው አትበል፣ ይቅርብ በቃ እንደዛ የምትል ከሆነ። ሌሎቹ ደግሞ አሉ ማስተካከል የሚፈልጉ إطلاقا اجتهادي ነው አይባልም፣ خبر الثقة ነው አይባልም ይላሉ። መሀል ላይ መቆም ሲፈልጉ አንደኛውን ሙብተዲዎች ጋር ያስቀምጧታል እግሯቸውን፣ አንደኛው ደግሞ ሱኒዮች ጋር ያስቀምጡ። ከየት አመጣው ቃይዳ አምጣ እስኪ። አንድ ሰለፎች ስለ አንድ ሙብተዲ ሲነግራቸው هذا المسألة مسألة الجرح مسألة اجتهادية ነው ያሉ አምጣ እስኪ። ወይንም ደግሞ እጅቲሃዲያም ሊሆን ይችላል ላይሆንም ይችላል ያሉ አምጣ እስኪ። ይሄ አዲስ የመጣች ፍልስፍና ነች፣ ወጣቱን ለማሽመድመድ የመጣች ነች እንጂ ሙብተዲ ነው ማለት خبر الثقة ነው፣ ከእውቀት የመነጨ ንግግር ነው። አሊሞች ታማኞች ናቸው። አንድ ሙብተዲ የሚሰራውን ስራ አምጥቶ በዝርዝር ከነገረ መረጃ ካቀረበን ሌሎች መጥቶ ደግሞ ጥሩ ሰው ነው ቢሉ የሚቀደመው አህለሱናዎች ዘንድ መረጃ ይዞ የመጣው ሰው ነው የሚቀደመው። ይሄ إطلاقا اجتهادي ነው አይባልም፣ እንደገና ደግሞ اجتهادي አይደለም አይባልም የሚባል የለም። ይሄ የሙመይዓዎች ፍክራ ነው። በጊዜያችን ያሉ ሙመይዓዎች ያመጡት ሹብሃ ነው እንጂ ሂድ እንደ ቀደምቶቹ اتفقوا እኮ ነው ተስማምተዋል። قال አቡበክር ስዲቅ፣ አቡበክር ስዲቅ ይላል فإني أخشى እኔ እፈራለሁ إن تركت شيئا አንድች ነገር ከተውኩኝ من أمر رسول الله عليه الصلاة والسلام ካላህ ነብይ ከተውኩኝ እፈራለሁ أن أزيغ እንዳልጠም እፈራለሁ ይላል። متفق عليه። ሁዘይፋ رضي الله تعالى عنه قال يا معشر القراء እናንተ ቃሪዎች ወይ استقيموا ቀጥ በሉ فقد سبقتم سبقا بعيدا ቀጥ ካላችሁ ሌሎችን በኸይር ስራ ትቀድማላችሁ ይላል። فإن أخذتم يمينا وشمالا ግራና ቀኝ ካላችሁ لقد ضللتم ضلالا بعيدا ሩቅ የሆነ ጥመትን ትጠማላችሁ ይላል። ይህንም ቡኻሪ የዘገበው ነው። ኢብኑ ዑመር ምን ይል ነበረ? كل بدعة ضلالة እያንዳንዱ አዲስ ጭምርት ጥመት ነው ይል ነበር። وإن رآها الناس حسنة የሰው ልጅ በጎ ነች ብሎ ቢመለከታትም ጥመት ነች ይል ነበረ። قال عبد الله بن مسعود አብዱላህ ኢብኑ መስዑድ ምን ይላል? اتبعوا ተከተሉ፣ ولا تبتدعوا አዲስ ነገር እንዳታመጡ፣ فقد كفيتم በእርግጥ ተበቅታችኋል። ቁርአን ሐዲስ አለልህ፣ የሰሃቦች ቀውል አለልህ፣ ተቀብለህ ሂድ፣ አዲስ ነገር አታምጣ፣ ፍልስፍና ውስጥ አትግባ። ዑስማን رضي الله تعالى عنه قال قلت لابن عباس ለአብዱላህ ኢብኑ አባስ አልኩት ይላል፣ أوصني ምከረኝ አልኩት ይላል። قال عليك بالاستقامة ቀጥ በማለት አደራ፣ اتبع ተከተል፣ ولا تبتدع አዲስ ነገር እንዳታመጣ ብሎ መከረው። قال الإمام الحافظ ሙሐመድ ብን ሙስሊም ምን ይላል? كان ممن مضى من علمائنا ከዑለማዎቻችን ቀደምት ካለፉት ነበር ይላል። يقول ይሉ ነበር ይላል። الاعتصام بالسنة نجاة የነቢዩን ሱና አጥብቆ መያዝ ነፃ መውጣት ነው ይሉ ነበር ይላል። قال الإمام مالك من ابتدع في الإسلام بدعة በእስላም አዲስ ጅምርትን የጀመረ يراها حسنة በጎ ነች ብሎ የሚያስባት የሚመለከታት ከሆነ فقد زعم በእርግጥ ሞክሯል أن محمد خان الرسالة نعوذ بالله ነቢ عليه الصلاة والسلام የአላህን ደብዳቤ ኺያና አድርጎ ብሎ እየሞገተ ነው ይላሉ። ለምን አላህ سبحانه وتعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል። ሞልቼዋለሁ ብሏል። ኢማሙ አህመድ የሱና መሰረት እኛ ዘንድ التمسك መያዝ ነው بما كان عليه أصحاب رسول الله صلى الله عليه وسلم የነቢዩ ጓዶች በነበሩበት አጥብቆ መያዝ ነው ሱና ብሎ ማለት እኛ ጋር والاقتداء بهم በእነሱ መመራት وترك البدع ቢድዓን መተው وكل بدعة فهي ضلالة እያንዳንዱ አዲስ ጭምርት እሷ ጥመት ይላል። ሰለፎች ኢጅማ አድርጓል። በሙብተዲ ላይ ታህዚር በማድረግ ኢጅማ ነው፣ ኺላፍ የለው። መሰላ اجتهادية ነው ምናምን ብለህ እንዳትረብሽ፣ አስል መሰረት የለው። ከሙብተዲ ጋር አብሮ ለመቀጠል መድረሳ በዚህ ዶ መስራት በጂስ በመግባት ምናምን ስትፈልግ ይሄን መረጃ አታምጣ፣ ይሄ ደሊል የለው። ሐቅን ተናገር፣ ከፈለክ ራስህ ሄደህ ተቀላቀል። ለኡማው ግን ሐቅን አስቀምጥለት። ኢጅማ አድርጎ አሉ ሰለፎች። ومقاطعتهم ከነሱ ጋር በመቆራረጥም ሙብተዲ ኸይር የለውም። ለሱ የመጣው ዙልም አንተንም ያገኘሃል። ومهاجرتهم እነሱንም ሐጅር በማድረግ والابتعاد عنهم ከነሱም በመራቅ። قال حافظ البغوي ኢማሙ አልበገዊ ምን ይላሉ? وقد مضت الصحابة ሰሃቦች ሂደዋሉ፣ وأتباعهم እነሱንም ተከታዮች ሂደዋሉ። وعلماء السنة ሱኒ የሆኑ ዓሊሞች ሙብተዲዎች አይደሉም። ሙብተዲዎች እዚህ ውስጥ አይገቡ። እንደ ሙብተዲዎች ከሆነ እሺ፣ የሙብተዲ ንግግር ደግሞ ተቀባይነት የለው። አማ አህለ ሱናዎች ዓሊሞች ተጉዘዋሉ። على هذا مجمعون ሙብተዲ ላይ ታዚር በማድረግ ከነሱ ጋር በመቆራረጥ እነሱን ሀጅር በማድረግ አህለ ሱናዎች اتفاق አላቸው። بدءا من الصحابة ከሰሃቦች ጀምሮ متفقون على የተስማሙ ናቸው። ኺላፍ የለም። مسألة الجرح والتعديل مسألة اجتهادية አይደለም። ኢብኑ ተይሚያ ስለ ሙብተዲ ረድ ሲያደርግ፣ ኢማሙ አህመድ፣ ኢማሙ ማሊክ፣ እነ ሼክ ሙቅቢል፣ እነ ሼክ አልባኒ፣ እነ ኢብኑ ዑሰይሚን፣ በጊዜያችን ያሉ ሼክ ሳሌህ አልፈውዛን ራሱ አንድ የሱና ዓሊም ሼክ ረቢ በአንድ ሙብተዲ ላይ ረድ ሲያደርጉ ይሄ መስአላ اجتهادية ነው፣ በዚህ ጉዳይ ልትጋጩ አይገባም አላሉም። በል የጀርህ ወተዕዲል ባንዲራ ከፍ ያደረገው ሼክ ረቢይ ነው ብሎ ነው የሚያወድሱት። በሙብተዲ ላይ ያላቸው አቋም አህለ ሱናዎች አንድ ናቸው፣ ኺላፍ የለም። ስለዚህ متفقون على معاداة أهل البدع ሙብተዲን ጠላት አድርጎ በመያዝ አንተ ጠላት አድርገህ ትይዘዋል። እኔ ደግሞ ሄድና ከዩሱፍ አልቀርዳዊ ጋር ነበርኩኝ ብዬ ፎቶ ተነስቼ እልክልሃለሁ። የየትኛው ዲን ነው ይሄ ዲን? ምን አይነት ዲን ነው? ሙብተዲ ከሆነ የአላህን ዲን የሚያፈርስ ከሆነ አንድ ነው ልንሆን የሚገባው። በር ልንዘጋ ይገባል። በል እንደውም እሱም ለመመለስ ይጠቅመዋል። ሙስሊሞች አንድ ሁኖ ቢዳ ላይ የወደቀን ሰው ካኮረፉት ተሽመድምዶ ይገባል። ውስጥ ባይፈልግ እንኳን ለክብሩ ተጨንቆ ይገባል። አማ የተወሰኑት አብሽር አላህ ይርዳ ቀጥልበት፣ ዳዕዋን ሰምቼዋለሁ ጥሩ ነው። የተወሰኑት ደግሞ ዳዕዋው ጥመት ነው የሚሉ ከሆነ በእኔ ጉዳይ እነሱም አልተስማሙም እያለ ክንፍ ያገኛል። በሁለት እግሩ ይቆማል። አማ ሁሉም የሚያወግዘው ከሆነ ተሰባብሮ ነው የሚቀመጠው። ስለዚህ ከሰሃቦች ጀምሮ ከትክክለኛ ከሱና ዓሊሞች ጀምሮ እስከዛሬ ያለው ሙብተዲን ሐጅር በማድረግ ከሙብተዲ ጋር ያለውን ግንኙነት በማቋረጥ አንድ አይነት አቋም ነው ያላቸው። ሙመይአዎች ናቸው ያመጡት ይህንን መስአላ ለሙብተዲ ለመከላከል ከነሱ ጋር ሄዶ ለመቀላቀል ስልጣን ላይ ለመሳተፍ በእነሱ መስጊድ ዳዋ ለማድረግ ለስልጣናቸው እንዲመቻቸው ያመጡት መስአላ ነው እንጂ እንደ አህለ ሱና አይታወቅም። ሀገራችንም ላይ ያሉ ውጭም ያሉ ሙመያዎች ያመጡት በሽታ ነው እንጂ እንደ ሰለፍ የሚታወቅ አይደለም። ቃለ ኢብኑ ዑመር፣ ኢብኑ ዑመር ይላል في أهل القدر ስለ ቀደሪዎች ሲናገር ምን አለ? أخبروهم ንገሯቸው አለ። ስሙት ይሄን መስአላ ኺላፊያ ነው ኢጅቲሃዲያ ነው እንዳትል። أخبروهم ንገሯቸው አለ። أني بريء منهم እኔ ከነሱ የነጻው ነኝ የጸዳው ነኝ አለ። وأنهم مني براء እነሱም ከኔ የራቁ ናቸው ንገሩልኝ አለ። አንገናኝም። አህሉል ቀደሮች مخالف للكتاب والسنة لمنهج سلف هذه الأمة የሰሃቦችን መንገድ የሚቃረን ስለሆነ እኔ ከነሱ ጋር የለውም እነሱም ከኔ አይደሉም ንገሩልኝ አለ። ይሄ ነው የሰሃቦች አቋም። በቃ ይሄ ነው በሙብተዲ ነው። ዑመር ሲገርፍ አልነበር እንዴ? ቀጥ አድርጎ ለቀቀኝ ዑመር ልቀቀኝ ብሎት እኮ ነው የለቀቀው። አቢ ሙሳ አልአሽዓሪ መስጊድ ላይ ሀልሉ ሚያ ከብሩ ሚያ ሰቢሁ ሚያ ሲሉ አገኛቸው። መስጊድ ላይ መጥቶ ለአብደላህ ኢብኑ መስዑድ እንዲህ እንዲህ አይነት ሰዎችን አገኘዋል። እሺ ምን አልካቸው? አይ ያንተን ትእዛዝ ጠብቄ ምንም አላልኳቸውም አለ። መጥቶ መስጊድ ላይ ምን ነው ልትወድሙ ልትጠፉ ቀረባችሁ አላቸው። ምን ነው ሲባል ነቢዩ ሲጠጡባት የነበረችዋ ዕቃ ሳትሰበር ልብሳቸው ሳይጠፋ ምን ነው አዲስ ነገር ጀምራችሁ መጥፋታችሁ ቅርብ ሆነላችሁ ብሎ አወገዛቸው። በል እንደውም ቁርአን ሲቀሩ ጎሮሮአቸውን አልፎ አይወርዱም ከተባሉ ሰዎች لعلكم منهم አላቸው። ምናልባት ከነዛ ሰዎች ልትሆኑ ትችላላችሁ። ابتدعتم في دين الله አላቸው። አልይን ሲዋጉ ከነበሩ ኸዋሪጆች ጋር አብሮ ነበሩ እነዚህ ሰዎች። ሰሃቦች እንደዚህ ነበር የሚያወግዙት። በአላህ ዲን ላይ የሚጨምርን ሰው እንዲህ ነበር ሰባብሮ የሚያስቀምጡት። ይሄ ኺላፍ ነው ችግር የለውም በለው ምናምን ምን ችግር አለው? ቶስቤ ቢጎትት ራሱን ነው የሚጎዳው። ገንዘቡን ወጪ አድርጎ የሚገዛው ራሱን ነው። ምን አገባ አንተ ቢጎትተው አትበል። ቢድዓ ቢድዓ ነው በቃ። የአላህ ዲን የሚቀይሩበት ተልቢስ የሚያደርጉበት ነው። ልታወግዝ ይገባል። ሰሃቦች እንዲህ ነበር የሚያወግዙት። وقال أبو قلابة፣ አቡ ቂላባ ምን ይላል? لا تجالس أصحاب الأهواء ሙብተዲዎች ስሜት ተከተል አብሮ እንዳትቀመጥ፣ ቫይረስ ይዘህ ትነሳለህ። የኤችአይቪ ቫይረስ ከዱንያ ነው የሚገላግልህ አላህ ከወሰነብህ። የኮሮና ቫይረስ አላህ ከወሰነብህ ከዱንያ ነው የሚገላግልህ። አማ ሙብተዲ አቂዳህን ላጥ አድርጎ ይወስዳትና ሙሽሪክ ሆነህ ትሞታለህ። አኼራን ነው የምታጣው። ስለዚህ እንዳትቀማመጡ ይል ነበረ። أصحاب الأهواء أو قال أصحاب الخصومات ወይንም ደግሞ የጭቅጭቅ ሰዎችን እንዳትቀማመጣቸው ይል ነበር። ለምን? فإني لا آمن أن يغمسوكم እንዳያሰምጧችሁ እፈራለሁ ይላል። ስፖንጁ ውሃ ውስጥ ብታሰምጠው ምን ይዞ ይወጣል? ውሃ። ወተት ውስጥ ቢሆንስ? ደም ውስጥ ቢሆንስ? እንዲህ ያሰምጡሃል፣ እንዳትቀማመጥ ይል ነበር።
ከዛ በኋላ ካሰመጡ በኋላ የእነሱን ፍክራ ነው ይዘው የምትመጣው። በቃ ቃለላ ወቃለ ረሱል አይገባም። በቃ አቁም አቁም፣ አላህን ፍራ። ዩሱፍ አልቀርዳዊ ይነክታል። በቃ አንተ እንዳው መስማት አልፈልግም፣ ዝጋ ዝጋ። ኧረ አላህን ፍራ ቁረጥ። لا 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 no መስማት አልፈልግም፣ በቃ ዝጋ ትላለህ። በቃ ጨምቆ ኋላ ሕክምና የት ይገኛል? ዘውዲቱ ጥቁር አንበሳ ቢባል በሽታው አይታወቅም። እንዳትቀማመጥ በጥመታቸው ላይ ያሰምጧቸዋል፣ እፈራላቸዋለሁ ይል ነበር። في ضلالتهم ويلبس عليكم بعدما تعرفون ስታውቁት የነበረውን ነገር ደግሞ ይቀይርብሃል። ቀይሮብህ ቁጭ። ድሮ እኮ አብዛኛው ሸባቦች እህቶቻችን ንቃብ በመልበስ፣ ቁርአን በመቅራት፣ በመሐፈዝ፣ የአላህን ህገ ደንብ በመጠበቅ ብርቱ ነበሩ። ወንድሞቻችን ልብሳቸውን በማሳጠር፣ ሱናን ሐሙስ ሰኞ በመጾም፣ ዳዕዋ በማድረግ ንቁ ነበሩ። ፍክራ ውስጥ ሲገቡ ለዘብተኛ፣ ይሄ የጠረበሰ ድንች ምንድነው ይባላል? ቢታኘክ አይታኘክም ይባላል። እንደዛ ይሆናል። የጠረበሰ ድንች እኮ መልሰ ብቀቅለው አይስተካከልም፣ ውሃ ነው የሚያመነጭልህ። በቃ ተበላሽቷል መጀመሪያ። እንደዛ ነው የሚሆነው። ስለዚህ እፈራላችኋለሁ ይል ነበር። وقال رجل من أهل البدعة አንድ ከሙብተዲ ከሆነ ሰው ለአዩብ ስክትያኒ ምን አለው? يا أبا بكر አንተ አቡበክር ወይ أسألك عن كلمة ስለ አንዲት ነገር ልጠይቅህ አለው። فولى ዞር አለ። وهو يقول እሱ እያለ بيده በእጁ ولا نصف كلمة የአንዲት ንግግር ግማሽ እንኳን ቢሆን አልሰማህም አለው። قال أبو إسماعيل الصابوني في كتابه شرح السنة አንደኛው ሙጀለድ 227ኛው ቁጥር ላይ واتفق ይላሉ ተስማምተዋሉ። مع ذلك ከመሆኑም ጋር على القول بقهر أهل البدع ሙብተዲዎችን በማሳነስ አህለ ሱናዎች ተስማምተዋሉ ይላል። وإذلالهم በማዋረድ፣ وإخزائهم በማሳነስ፣ وإبعادهم وإقصائهم እነሱን በማራቅ ዙሪያ፣ والتبعد منهم ከእነሱ በመራቅ ተስማምተዋሉ። ومن مصاحبتهم ይላሉ እነሱን ጓደኛ አድርጎ በመያዝም ተስማምተዋሉ አህለ ሱናዎች። ومعاشرتهم ከእነሱ ጋር አብሮ መናኖርን አይቻልም ብሎ ተስማምተዋሉ። والتقرب إلى الله عز وجل بمجانبتهم ومهاجرتهم እነሱን በመራቅና ሀጅር በማድረግ ወደ አላህ መቃረብ በሚለው ተስማምተዋሉ አህለ ሱናዎች። أما المبتدعة ሙመያ፣ ኢኽዋን፣ ሱሩሪያ፣ ቁጥብያ፣ ተብሊግያ፣ አህባሽያ ተረምስ ነው እንደፈለጉት ይሄዳሉ። አህለ ሱናዎች ግን ተበሪ ያደርጋሉ። ኡማው እንዳይሸወድ፣ ኡማው እንዳይሸወድ። በል እንደውም በአሁኑ ሰዓት እኮ አዳዲስ ቃይዳ እያመጡ ከሙብተዲ ጋር አብሮ መስራት የሚቻልባቸው መስፈርቶች እያሉ በአላህም ቁርአን የለ፣ በሰሃቦች የለ፣ በዑለማው ሱናም የለም እንደዚህ አይነት መስፈርት። ለራሳቸው እንዲመቻቸው ሲሉ ኢንተርኔት ላይ ጎግል ላይ ይገቡና ተረባብሶ ያመጡላል። በቃ አንተ ላይ ይለጥፉብሃል። ተጠንቀቅ፣ ሙብተዲ ጋር እንዳትጠጋ። የሰለፎች አቋም ይሄ ነበር። وقال ابن تيمية ኢብኑ ተይሚያ ይላል ومثل أئمة البدع የሙብተዲዎች ምሳሌያቸው من أهل المقالات ከተናጋሪዎች المخالفة للكتاب والسنة ቁርአንና ሐዲስ የሚቃረኑት أو العبادة المخالفة للكتاب والسنة ወይም ደግሞ ዒባዳ ቁርአንና ሐዲስ የሚቃረኑ ሰዎች فإن بيان حالهم የእነሱን ሁኔታ መግለጽ وتحذير الأمة ኡማዎችን ማስጠንቀቅ منهم ከነሱ واجب باتفاق المسلمين አለ። باتفاق المسلمين በሙስሊሞች አንድነት ግዴታ ነው አለ። ለምን? የአላህን ዲን የሚቀይሩ ናቸው። ለኢማሙ አህመድ ምን ተባሉ? الرجل አንድ ሰው يصوم ይጾማል፣ ويصلي ይሰግዳል፣ ويعتكف ኢዕቲካፍ ያደርጋል። أحب إليك ወደ አንተ የተወደደ ነው أو يتكلم في أهل البدع ወይም ደግሞ በአህለል ቢድዓዎች የሚናገር ሰው ነው እርሶ ጋር የተሻለው? ኢማሙ አህመድ ምን ብሎ መለሱ? فقال አሉ ኢማሙ አህመድ ዓሊም እንደዚህ ናቸው። በቃ إذا قام ሌሊት ከቆመ وصلى ከሰገደ واعتكف ኢዕቲካፍ ከገባ فإنما هو لنفسه አሉ እሱ ለነፍሱ ነው። በቃ ሰገደ ጾመ ለራሱ ነው፣ ከራሱ አያልፍም አሉ። وإذا تكلم ከተናገረ إخواني إخواني ተብሊጊ ተብሊጊ፣ ሱሩሪ ሱሩሪ፣ ቁጥብይ ቁጥብይ፣ አህባሽ አህባሺ፣ ራፊዲ ተብሊጊ ብሎ ከተናገረ وإذا تكلم في أهل البدع በሙብተዲዎች ላይ ከተናገረ فإنما هو للمسلمين ለሙስሊሞች ነው። ተመልከቱ፣ ኢብኑ ተይሚያ ያኔ የነበሩ ሙብተዲዎችን ተመልከቱ። ራፊዳ፣ አሽዓሪያ፣ ሺዓ፣ ሙዕተዚላ ጀርባቸውን ያልገረፋቸው ሙብተዲዎች የሉም። አሁን ያኛው መሳሪያ ለማን ጠቀመ? ለኛ ጠቀመን። አሁን ይደበደብበታል እስከ ቅያማ ቀን ድረስ። እነ ኢማሙ መሐመድ ቁርአን የአላህ ቃል አይደለም በል ተብሎ ጀርባቸው ሲገረፍ ጅራፉ አንዴ ጀርባቸው ላይ ሲያርፍ ጅራፉ የቆዳቸው ነበር ይዞ ሲነሳ ነበር። አንዱ ከገጠር መጣና ኢማም አህመድ ጽና አላቸው። ጽና፣ የኔና ያንተ ፈተና አንድ አይደለም አላቸው። ለምን ሲሉት እርሶ መንገድ ከሳቱ ኡማው በሙሉ ነው የሚስተው፣ እርሶ ከጸኑ ግን ኡማው በሙሉ ይጸናል። ጽና ብሎት ሄደ። ደግሞ ምከረኝ አሉት ኢማሙ አህመድ። ቁርአን የአላህ ቃል ነው እያሉ ወደ አኺራ ተሸጋገሩ። ቁርአን የአላህ ቃል ነው ይላሉ እስከ ቅያማ ቀን ድረስ አህለ ሱናዎች። አማ እንደዛ ሲገረፉ ቆዳውን ምናምን ፈርቶ እንዳላችሁት ነው ቢሉ እንዳላችሁት ይበዛብን ነበር። አሁን ስለዚህ በእንዲህ አይነት እስቲቃማ ያላቸው ሰዎች ለሙስሊሞች ነው። فإنما هو للمسلمين هذا أفضل ይሄ በላጭ ነው አሉ። መጅሙዕ ፈታዋ 28ኛው ቁጥር 231ኛው ላይ አስቀምጦታል። ስለዚህ መሰለቱል ጀርህ ወተዕዲል መስአላ ኢጅቲሃዲያ አይደለም፣ ኸበሩ ሲቃ ነው የሚባለው።
ሰነድ የሚያቅ ሰው ደግሞ እንዲህ አይነት ቃላት ከሱ አፍ ሲወጣ ያሳፍርበታል። መንሃጅ ሰነድ የሚቀራ ሰው፣ ቡኻሪ ሙስሊም የቀራ ሰው፣ ሌሎች ፈኖች ውስጥ የተማረ ሰው እንዲህ አይነት ቃላት ሲናገር ያሳፍርበታል። አማ እንደ ተብሊጎች ዛሬ በዱንያ ነገ በአኺራ የሚል ከሆነ አይወቀስም። ለምን? ተብሊጎች እኮ ሐዲስ ደኢፍ፣ መውዱዕ፣ ሙንከር ስትላቸው يا أخي لا تقل هكذا ይላሉ። እንደዚህ አትበል ይላሉ። ለምን ስትላቸው الضعف في قلوبنا፣ ዲዕፍናው ቀልባችን ውስጥ ነው እንጂ በሐዲሱ አይደለም ይላሉ። በቃ ለነሱ ችግር የለውም። በቃ እነሱ ደኢፎች ናቸው። መጀመሪያ እነሱን መንገድ ተከትለ የምትል ከሆነ በል። አማ እንደ አህለሱና እንደ ዒልም እንደ ረባንይነት ከሆነ ይሄ መስአላ مسألة الجرح والتعديل اجتهادية ነው የሚሉ ሰዎች ወይ ሙብተዲዎች ናቸው፣ ወይ ለሙብተዲ የሚከላከሉ ናቸው፣ ወይ ከሙብተዲ ጋር ሂዶ ሊቀላቀሉ ያሰቡ ናቸው። የአላህ ዲን ላይ ተልቢስ ሊያደርጉ የፈለጉ ናቸው እንጂ ወደ ቀደምቶቻችን ስንመለስ የለም። ስለዚህ አላህ سبحانه وتعالى ሐቅ ላይ ያጽናን። ሐቅ ላይ ጸንቶ መንሃጀ ሰለፍን አጥብቆ ይዞ የአላህን ዲን የበላይ አድርጎ ከዚህ ሀገር ከሚሰናበቱ ጀግኖች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።